ጤና ይስጥልን ውድና እየተከበራችሁ ቤተሰቦቻችን እንዴት ናቸው? አማን ናቸው? እኔ አለሁ እግዚአብሔር ይመስገን። ክብሩ ይስፋ ለጌታ። እኔ በጣም ደህና ነኝ። ብዙ ጊዜ ለፉ እኔ ካሁን በፊት ብዙ ጊዜ ቪዲዮ ሰርቼዋለሁ። አሁንም የምነግረው ነገር አትቸኮል ፉ አትቸኮል። ለምን ብትል አንተ ስትቸኩል ሰዓት ብዙ ነገር ይበላሽባል። አትቸኮል። ሳትቸኩል እህትህ ከአጠገብህ አለችው። ሌላ ሰው ቢሆን ኖሮ አዎ እንላለን። እህትህ አጠገቡ ላይ ስላለች ምንም ነገር ቢያደርጉም እህትህ አትፈቅድም፣ እሷ ፍቃድ አትሰጣቸውም። ነገር ግን ችኮላ የቸኮለ እጅ በሬ ያልባላሉ። አትቸኩል። ብዙ ጊዜ ነው የምነግረው፣ ትቸኩላለህ፣ አትቸኩል። I think ይሄ ስራ ነው፣ ግን ስራ መሆኑ እናውቃለን። Prank አደረጉ፣ የይቅርታ መልክ አስባ ነው አመጣችው ይቺ ልጅ። ትላንትና ራሱ ቪዲዮ ስራ ብዬ ነበርኩኝ። በጣም እኔ እንጃ የምር አትቸኩል፣ በእናት አትቸኩል። ቸኩለ ቸኩለ ከሚሰራው ስራ አንደኛ ይበላሽባል፣ ሁለተኛ ደግሞ ሰው ታስቀይማለህ። በእናት በእናት ረጋ ያለ መንገድ ረጋ ያለ መንፈስ ብትሰሩ ጥሩ ነው ብዬ አስባለሁ። ቸኩላል። ሁለተኛ ደረጃ ደግሞ ይሄ ራሱ እውነት ቢሆን ኖሮ በጣም ነው ደስ ምለኝ። በእኔ በኩል ከሆነ ይሄ ራሱ እውነት ቢሆን ኖሮ ደስ ባለኝ፣ ክርስቶስን ደስ ባለኝ። ለምን ብትል ሰው ልጅ ነክ፣ ሰው ነክ፣ ሰው ያስፈልገዋል። አጠገብ ላይ አለው ምለው ሰው ያስፈልገዋል። ጎን ላይ የሚሆኑ ሰው ያስፈልገዋል። ሰው ልጅ ነክ። ነገር ግን እቺ ልጅ ሴት ናት። ሴት ሆና መቼም ና እኔን አግበኝ አትልም፣ ቀለበት አስረኝ አትልም። ለዚህ ደግሞ ልጅቷ ደግሞ የቡታጅራ ልጅ አይደለችም። ልጅቷ እኮ አባክያ አባ ገዳ እኮ ናት። አባ ገዳ ልጅ ናት። ስለዚህ የቡታጅራ ሴቶቹ አይደለችም ልጅቷ፣ የጀግና ናት። ስለዚህ በዚህ መንገድ በእናት አትቸኩል። ብዙ ጊዜ ስትሰራ ሰዓት አትቸኩል፣ እባክህ አትቸኩል። በእውነት አንድ አንድ የምንቸኩሉ ሰዓት ጥሩ ነው ብለን ነገር ይበላሻል። ደግሞ ይበላሻል የተባለ ነገር ጥሩ ይሆናል። ግን ረጋ ያለ መንገድ ተረግተክ ሁኔታው አይተክ አውቀክ ሳይሆን ሁኔታው አይተክ የሚሆነውና የማይሆነው ቀስ ብለክ መስራት አለብክ። ግን አሁን ቸክለክ ይሄ አሁን እውነት ቢሆን ኖሮ እቺ ልጅ በጣም አሳፍራል። ሁለተኛ ደግሞ ይሄ አሁን እሷ የወደቀችው እውነት መሬት ቢሆን እውነት ከሆነ አንደ ይጎዳታል፣ በጣም ይጎዳታል። ብዙ ጊዜ እናንተ ቪዲዮ ሰርቻለሁ። ስትሰራ ሰዓት አትቸኩል፣ ረጋ ያለ መንፈስ ብሰራ ጥሩ ነው ብዬ አስባለሁ። ደግሞ ሴት ልጅ ናት። ድሮ ድሮ ሴት ልጅ ታከብራለህ። አሁን እኔ እንጃ አንተ ምን እንደሆንከው፣ ምን እንደነካክ፣ ምን ባንተ ላይ እንደተረጨክ አናቅም። በእውነት ድሮ መጀመሪያ ጊዜ ሴት ልጅ በጣም ታከብራለህ። ለሴት ያለው ክብር በጣም ከፍ እያለ ነው። ነገር ግን አሁን በጣም ትጮኻለህ፣ ሴት ላይ በጣም ትጮኻለህ። እባክህ ፉ አንድ አንድ የሚሰራው ስራ በእናት በእናት አይደረግም፣ በይዘው አይደረግም፣ እንደዚህ አይደረግም። አሻሽል በእናት ፉ። ይሄ አስተያየቴ ነው። በመጥፎ ነገር አታዩብኝ። አንድ ሰው አንተን ለማስደሰት ደግሞ አንተ ማውራት ፈልጎ ይቅርታ ማለት ፈልጎ የፈለገ ነገር ዝግጅት ያደርጋል። አይበትንም፣ ነውር ነው። የምር ነውር ነው። አባኪ አይበትንም። ረጋ ብል ልብ እሷ ራሱ እውነት ብላ ቀለበት ራሱ አንተ ለኔ አስርልኝ ብትል እንደዚህ እኮ አይደለም። ቀስቤ አስባለሁ፣ አስቤ መልስሻለሁ ነው የሚባለው እንጂ እንደዚህ በቃ አይናደድም፣ አያስፈልግም። ፉ እባክህ ልለምንህ፣ የምር እንደዚህ አይደረግም። እስቲ ከሌሎቹ ተማር። በቃ ረጋ ያለ ልብ አውረው። እውነት ብላ ቀለበት እስርልኝ ብትል የኔ ውድ እንደዚህ እኮ አይደለም። እኔ ብዙ ነገር አለብኝ። እኔ ብዙ ወጣ ውስጥ ነገር ውስጥ ነው አለው። እኔ እስከሚገግም ድረስ ወይም ደግሞ እስከሚያስተካክል ድረስ ጠብቂኝ። ግን በራሴ ሰዓት አስቤ አልሜ ማደርገው ነገር እኔ ነው የማውቀው። አንቺ ስትጠይቅ አይደለም። በጣም ወድሻለሁ፣ አከብርሻለሁ፣ ግን እንደዚህ አይደለም ብለክ መክረክ መሸኘት ነበረብክ። ጎትተህ ከቤት ማስወጣቱ ደግሞ የተዘጋጀ ነገር ማደፋቱ፣ እሷን ጎትተህ ስትጥልሳት እሷን ማወርቃቱ ተገቢ አይደለም። እባክህ ፉ እንደዚህ አትሁን። ይሄ ተገቢ አይደለም፣ የምር ተገቢ አይደለም። ደግሞ ሴት ከቤት ውጪ አይባልም። ሴት ልጅ ከቤት ውጪ አይባልም። ለማንኛውም ቪዲዮ በጣም ተመችቶኛል፣ እስከ መጨረሻ አይቼዋለሁ። በጣም በጣም ተመችቶኛል።
ሁለተኛ ደግሞ ባዶ ቀለበት ነው፣ ባዶ ካርቶን አምጥቶ እንደዚህ ያደረጉ ሰዓት እንደ እውነት ቢሆን ራሱ ረጋ ያለ ልብ ሌላ ይሄ እኔ አስቤ ነው የማደርገው እንጂ እኔ አላሰብኩም። እኔ በዚህ ውስጥ አላሰብኩም። አሁን ደግሞ ሌላ ማሰቢያ ሰዓት አይደለም ይሄ። Just እኔና አንቺ በጓደኝነት እንቀጥላለን እንጂ እንደዚህ አይነት ነገር አላድርግም ብለህ እሱ ራሱ ብትመክር ጥሩ ነው ብዬ አስባለሁ። ነገር ግን ሴቶች መቼም አግባኝ ብላ አትጠይቅም። ግን ፉ በናት ይሄን ካሁን በፊትም ብዙ ጊዜ ብዙ ሰርቼዋለሁ። ግን ረጋ ያለ ልብ ብትሰራ ጥሩ ነው ብዬ አስባለሁ። ሰላማቸው የበዛ ይሁንላችሁ። ቤቱን subscribe፣ like፣ copy link አድርጉ። Share share አድርጋችሁ በቃ 150,000 እሱም ለማስገባት እጠት አድርጉ። ሰላማችሁ የበዛ ይሁንላችሁ። መልካም
አላት። የምር በቃ ከሆነ ይሆናል።
እኔ በጣም ፈርቻለሁ ወላሂ። እንደዚህ አይነት ነገር እንጃ ቅደል ይሄ ቀለበቱን ይዤዋለሁ ምናምን ነገር ብቻ አላውቅም። ትላንት በጣም ደብሮ ስለነበር ለዛም ብቻ ሳይሆን ያስፈራል። በቃ
አውቃለሁ። እሱማ በጣም እንደምትፈሪ አውቃለሁኝ። ብቻ የምር
ደግሞ ስታምር ፍቅር እኮ ናት።
ቀለበቱን ይዛ እኔ እንጃ ብቻ እሷ በጣም ፈርታለች።
ፍቅር ማር እኮ ናት።
Already በቃ ከሆነ ይሆናል ነው አይደል? እኛ አሁን ሁሉም ነገር ይሆናል ብለን አይደለም እያንዳንዱን ነገር ስናስብ የምንወስነው እና
ልቤ በጣም እየመታ ነው።
አይዞሽ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለእኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው፣ ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን፣ ታገቢኛለሽ ወይ? ታገቢኛለሽ? ታገቢኛለሽ ወይ? ታገቢኛለሽ ወይ?
ሱሚ፣ ሱሚ፣ ልቀቂያት። ሂጂ ውሃ ይዘሽ ነይ። ሂጂ። ሱሚ፣ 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 ሱሚ።
ለማላዋየው ኧረ የኔን ህመሜን ለማን ልንገረው? ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን በጣም ደህና ነን። ባላችሁበት ያለ ሰላምና እዝነት ከእናንተ ጋር ይሁን። እንግዲህ ቤተሰብ ዛሬ ለየት ባለ ቪዲዮ መጥተናል። እንደምታዩት ትልቅ surprise አለን። የምር እጅግ በጣም አጓጊ የሆነ ነገር ነው እና እንግዲህ ዛሬ እኔ እውነት ነው የምላችሁ በእንደዚህ አይነት ቪዲዮ በመገኘቴ በጣም ነው ደስ ያለኝ፣ እጅግ በጣም ማለት ነው።
በተደጋጋሚ የምታደርጊው ነገር በጣም ከልክ ዝም በይ ሱሚ፣ እንዳነኪኝ ሱሚ፣ እንዳነኪኝ።
ስነ ስርዓትህን ያዝ፣ እንዳጮ እንዳጮ።
እሺ፣ ለእኔ ነው ይሄን ሁሉ?
አላን
አልፈልግም።
እንዴ!
በቃ እንደዚህ አይነት ነገር ሁለተኛ እንድታደርጉ አልፈልግም።
ምን እያደረክ ነው?
በቃ ስነ ስርዓት ይኑራችሁ።
ምን እያደረክ ነው?
ክማ እንዳነኪኝ።
ስነ ስርዓትህን ያዝ አንተ ራስህ።
ክማ እንዳነኪኝ።
እንዴ!
እኔ አስፈልገኝም እንደዚህ አይነት ነገር። እሺ።
ስነ ስርዓት ይኑርህ። ስነ ስርዓት ይኑርህ። አንተ ምን እየሆንክ ነው? የምር ስነ ስርዓትህን ያዝ።
እሺ እኔ ኧረ በዛ፣ አበዛችሁት።
ለምንድን ነው እንደዚህ የምትሆነው አንተ?
እያደረጋችሁ ያላችሁት ነገር በጣም አበዛችሁት።
እና እሺ ምንድን ነው እንደዚህ ቤቱ የምታተራምሰው? ስነ ስርዓትህን ያዝ።
ክማ ስነ ስርዓታችሁን ያልያዛችሁት ሁለታችሁ ናችሁ።
ስነ ስርዓት ያልያዝከው አንተ ነህ እንዴ? ከዚህ በላይ ምን እንታረቅ እንዴ? ወይስ ስነ ስርዓት አንተ ነህ።
ስነ ስርዓት ያዥ ይክማ። አክብሬሽ ነው ታላቄ ነሽ ብዬ አክብሬሽ ነው ይክማ። እስካሁን ስለምታደርጊ
ታከብረኝ እንደዚህ አታደርግም ነበር።
ይክማ፣ ይክማ፣ ስነ ስርዓት ይኑራችሁ። የምታደርጉትን ነገር እወቁ። ሱሚ፣ እያደረግሽ ያለሽውን ነገር እወቂ።
አትጮባት እሷን፣ አትጮባት እሷን። ሲጀመር እንደዚህ ሴት ላይ ልትጮ ማንም መብት የሰጠ እንዴ? ክብር የለም እንዴ? አንተ ምንድን ነው?
ስነ ስርዓትህን ያዝ እሺ። የምር አጋጭሃለሁ። አርፈህ ተቀመጥ። ምንድን ነው እንደዚህ መጨማለቅ? አልበዛም እንዴ? ዝም አለ እኮ እኔ እስከ ዛሬ ታግሻለሁ። ዝም አልኩ። በጣም አበዛኸው።
እሺ ምን እንዳደርግ ነው የምትፈልጊው?
ስነ ስርዓትህን ያዝ።
እኮ ራስሽ ስነ ስርዓት ያዢ። ምን እንዳደርግ ነው የምትፈልጊው? ይክማ
ምንም እንድታደርግ አልፈልግም።
ለምንድን ነው እንደዚህ የምትሆነው? ቆይ አንተም ለምንድን ነው እንደዚህ የምትሆነው?
ሱሚ እንዳትነኪኝ።
ለምንድን እኔ አልነካህም። ለምንድን ነው እንደዚህ የምትሆነው? ለምንድን ነው ራስህን ብቻ የምታዳምጠው?
ምንም ራሴን አላዳመጥኩም ሱሚ። በደንብ ልረዳሽ ሞክሬያለሁ። ታውቂያለሽ፣ ማንንም ከምረዳው በላይ ተረድቼሻለሁ። ለዛ ነው አብሬሽ የሆንኩትኝ። ስሜትሽን አክብሬ ኖሬያለሁ። እንዴት ነው በዚህ እንደዚህ አይነት ነገር የምታደርጊው እንዴ? ምን ራሴን ብቻ ነው ያዳመጥኩት ሱሚ? ራሴን አዳምጬ ነው ያን ሁሉ ነገር ሳደርግ የነበረው።
በቃ ተረጋጊ።
ዋልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ ኧረ ልቤ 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 ሚዛን አልባ ለቅስፈት ስሜት የሚያነባ በደልህን ካስታ
ቆይ ግን እንዴት እንደዚህ ታደርጋለህ?
ትዝታህም
ጭራሽ ይሄ ከአንተ አልጠብቅም።
የሌት ጨለማ ስሙን ከክፉ
ሱሚ ሱሚ ውጪ ከቤቴ።
ለምንድን ነው የምትወጣው? አትወጣም።
እሺ ውጪልኝ ከቤቴ።
አትወጣም።
ሱሚ ውጪልኝ ከቤቴ።
ምን እያደረግህ ነው? ሱሚ ሱሚ ሱመያ ሱሚ፣ ምን እያደረግህ ነው? አየህ ይኸው ይታያል። ይሄ ባዶ ቀለበት ነበር። እሺ ያዝ፣ ባዶ ነበር። ልቀቃት። ቆይ ግን ምን አይነት ሰው ነህ? ሱሚ ሱሚ፣ ወይኔ ሱሚ፣ እንዳትነካት። ዞር በል ካጠገቤ፣ ካጠገቤ ዞር በል፣ ካጠገቤ ዞር በል።